ባለፈው አራተኛው ትምህርታችን ላይ ምንድን ነው የእግዚአብሔር ሐሳብ እያልን ስንመለከት ነበር። የጸሎት ዓላማ እግዚአብሔር እንዲከብር ሐሳቡን አግኝተን እንድንሰራ ያደርገናል። የማይጸልይ ሰው የእግዚአብሔርን ሐሳብ መጨበጥ አይችልም። በጣም አጠንክረን ስንናገር የነበረው የማንን ሕይወት እያወዳደርን ነበረ? የሳኦልንና የዳዊትን ሕይወት። ለምንድን ነው ዛሬ በእግዚአብሔር ቤት ውስጥ ለማገልገልም ሆነ ለመኖር የምንፈልገው? የራሳችንን ነገር አስከብረን ለመኖር ነው ወይስ የእግዚአብሔርን ሐሳብ አስከብረን ለመኖር ነው? የእግዚአብሔርን ሐሳብ ጨብጠን ለመሄድ ነው ወይንስ ደግሞ የራሳችንን ሐሳብ በራሳችን ሐሳብ ተሞልተን ለመሄድ ነው እያልን ይህንን ስንመለከት ነበር። እና በእነዚህ በሁለቱ ሰዎች ሕይወት ውስጥ አንድ የተመለከትነው በጣም የሚያስደንቅ ነገር ሳኦል ሁል ጊዜ ክብሩን ነበር የሚፈልገው፣ ዙፋኑን ነበር የሚፈልገው። የእግዚአብሔርን ሐሳብ አይደለም፣ ሰውን ነበር የሚፈራው። ሰዎቹን ስለፈራሁ ነው እግዚአብሔር አድርግ ያለኝን ነገር ያላደረኩት እያለ ስለ አማሌቅ ሲናገር እንመለከታለን። እንደገና ወደ ንስሐ አይደለም የተመለሰው። ነገር ግን በዚህ ሕዝብ ፊት ሳሙኤልን የለመነው ምንድን ነው? እባክህ በዚህ ሕዝብ ፊት አክብረኝ እያለ ስለ ራሱ ነበረ ሲከራከር የነበረው። ዳዊት ደግሞ እንደዚህ አይነት ሕይወት አልነበረም ያለው። ዳዊት ያለው ምንድን ነው? ስለ ዙፋኑ አንድም ቀን አልጸለየም። ዳዊት ስለ ክብሩ አንድ ጊዜም አልጸለየም። ዳዊት ምንድን ነው ሁል ጊዜ የሚጸልየው? ክብርህን አሳየኝ እያለ ነው። ንጹሕ ልብን ፍጠርልኝ እያለ ነው። በስሙ እንዴት እንደሚሰራ ነው። በስሙ እንዴት direction እንደሚያገኝ ነው ሲጸልይ የነበረው። እና ጸሎታችን ሁል ጊዜ ዓላማው እግዚአብሔርን የሚያስከብር መሆን እንዳለበት ባለፈው ትምህርታችን ይህንን ስንመለከት ነበር። እና ፈቃዱን በማስቀደም እግዚአብሔርን በማስከበር እግዚአብሔር የሚታይበትን አገልግሎት ለመስጠት እንድንዘጋጅ እግዚአብሔር ይፈልጋል። እና ይህንን ነበር ስናይ የነበረው። የጸሎት ዓላማ ምንድን ነው ስንል በቃ እንደዚህ የተስተካከለ personality ይዘን እግዚአብሔር በሰጠን ስፍራ ላይ እግዚአብሔር ባስቀመጠን ቦታ ላይ ጌታ ማገልገል እንዳለብን ይህንን ስንመለከት ነበር ማለት ነው። ዛሬ እንግዲህ ስለ ጸሎት ደግሞ የምንናገረው ሁለት የተለያዩ ሀሳቦችን ይዤ ነው የመጣሁት። ዛሬ አንደኛውን ሀሳብ ብቻ እናገራለሁኝ። እሱም ምንድነው? ዛሬ የምንማረው እሱን ሀሳብ እናገራለሁኝ። እግዚአብሔር ዛሬ ትልቅን ነገር ያደርጋል። ምንድነው? ወደ ሀሳቤ እስከምገባ ድረስ ነው። አንዴ ትታገሱኛላችሁ። እግዚአብሔር ዛሬ የሚያስተምረን ፊቱን እንድንፈልግ ነው። ክብር ለኢየሱስ ይሁን። እግዚአብሔር ፈልጉኝ ያለው ለምንድን ነው? እግዚአብሔር በምንድን ነው የሚፈለገው? እግዚአብሔርን የምንፈልገው በምንድን ነው የሚለውን ሀሳብ አጠንክረን በጣም እጥር ምጥን ያለ ትምህርት እንማራለን ማለት ነው። እግዚአብሔር መልካምን ነገር ያደርጋል። ለምንድን ነው እግዚአብሔር ፈልጉኝ ያለው? በምንድን ነውስ እንድንፈልገው የሚፈልገው እግዚአብሔር? እግዚአብሔርን በመፈለግ ውስጥ የሚያልፉ በረከቶች ምንድን ናቸው? ከእግዚአብሔር ጋር ስንሆን እግዚአብሔርን ስናገኘው ምን ይሆንልናል የሚሉትን ሀሳቦች ዘርዘር አድርገን ዛሬ እንመለከታለን ማለት ነው። የዛሬው ትምህርታችን ዋናው ሀሳብ እግዚአብሔርን መፈለግ ማለት ነው። እግዚአብሔር ፈልጉኝ ስላለ እግዚአብሔርን መፈለግ፣ እግዚአብሔር ፈልጉኝ ለምን አለ በሚለው ሀሳብ ላይ ትንሽ ጊዜ እንወስዳለን ማለት ነው። የዛሬው የጊዜው ትምህርት ይሄ ነው ማለት ነው። እግዚአብሔር ፊቴን ፈልጉ የሚለው ለምንድን ነው በሚል ከጥያቄ እንነሳለን። እግዚአብሔር ፈልጉኝ ያለው መልካሚቱን ቃሉን ሊፈጽምልን፣ ፈልጉኝ፣ አግኙኝ፣ ሐሳቤ ምንድን ነው? ለእናንተ ላደርግላችሁ የምፈልገውን ነገር ከኔ ውሰዱ፣ ስለዚህ ፈልጉኝ፣ አግኙኝ ይላል እግዚአብሔር። እግዚአብሔር እንድንርቀው አይደለም፣ እንድንከተለው ነው የሚፈልገው። እግዚአብሔር physically አካል ለብሶ አይደለም አጠገባችን ያለው። እግዚአብሔር ግን በመንፈስ እንፈልገዋለን። እግዚአብሔርን በቃል እንፈልገዋለን።
በአምልኮአችን እንፈልገዋለን፣ በስራችን ውስጥ እንፈልገዋለን፣ በድርጊቶቻችን ሁሉ ውስጥ እንዳለ እያሰብን እንፈልገዋለን። እግዚአብሔር ፈልጉኝ ያለው ለጥቅማችን ነው፣ ለተሻለ best የሆነ ነገር ሊሰጠን ስለሚፈልግ፣ ሁሉ መልካም የሆነ ነገር ሁሉ እሱ ጋር ስለሚገኝ፣ እሱ እጅ ውስጥ ስላለ እግዚአብሔር ፈልጉኝ ይላል። ዛሬ አጥብቄ ለራሴም እናንተም እንዲገባችሁ የምፈልገው ምንድነው? እግዚአብሔር ፈልጉኝ ያለበትን ሚስጥር በትክክል ገብቶን ፍለጋችንን እንድንቀጥል፣ አቁመን ከሆነ እንደገና እንድንመለስ፣ እግዚአብሔርን በቃሉ፣ እግዚአብሔርን በጸሎት፣ እግዚአብሔርን በሐሳቡ እንድንከተለው፣ እንድናስበው፣ ፐርሲው እንድናደርግ፣ ወደ ሐሳቡ እንድንመለስ፣ ከደከምንበት ነገር እንድንነሳ፣ ተስፋ ከቆረጥንበት ነገር እንደገና ተስፋችንን እንደገና ካጨለመብን ነገር ወጥተን እግዚአብሔርን እንድንከተለው እግዚአብሔር ፈልጉኝ ይላል። ፈልጉኝ ያለበትን ሚስጥር ዛሬ እንማራለን ማለት ነው። እግዚአብሔርን መፈለግ በጣም the best የሚባል ነገር ምንድነው ካላችሁ፣ ለቅዱሳኖች፣ ለቤተ ክርስቲያን፣ ለሚያምኑ አማኞች እግዚአብሔርን ሐሳብ ፈልጎ ማግኘት ነው። እግዚአብሔርን ሐሳብ መፈለግ እጅግ በጣም ያስፈልጋል። እግዚአብሔርን ራሱን መፈለግ፣ ለህይወታችን እግዚአብሔርን መፈለግ፣ ለ direction እግዚአብሔርን መፈለግ በጣም ወሳኝ ነው። በዛ ውስጥ በጣም ብዙ መልካም ነገር አለ፣ ብዙ የተሻለ ነገር አለ ወገኖች። ምንድነው ዛሬ የምንፈልገው? በቸገረን ጊዜ ምንድነው የምንፈልገው? በታመምን ጊዜ ምንድነው የምንፈልገው? አንዳንድ ነገሮች አጣብቂኝ ነገሮች ውስጥ ስንገባ ምንድነው የምንፈልገው? ሰዎችን ነው የምንፈልገው ወይንስ ደግሞ counsel የሚያደርጉንን ሰዎች ነው የምንፈልገው? ወይንስ ደግሞ በትምህርታችን እንወጣዋለን፣ በጉልበታችን እንወጣዋለን ነው የምንለው? ሲያመንስ ምንድነው የምንፈልገው? ዶክተራችን ነው የምንፈልገው? እግዚአብሔር ግን ሁሉ ነገር አለው ወገኖችም። እግዚአብሔርን መፈለግ ለመልካም ነገር ሁሉ እንድንበቃ ያደርገናል። መልካም ነገር ሁሉ እግዚአብሔር እጅ አለ። በእኛ ላይ የሚፈጸም ነገር ሁሉ እግዚአብሔር እጅ አለ። እግዚአብሔር ለከንቱ አልፈጠረንም፣ ለከንቱም አልጠራንም። እግዚአብሔር የጠራን የመልካም ነገር ሁሉ source ስላለው፣ በመልካም ነገር ሊባርከን ስለሚፈልግ ነው። የእግዚአብሔር ቃል መዝሙር 105 ቁጥር 4 ላይ እግዚአብሔርን የሚፈልግ ልብ ደስ ይበለው ስለሚል ሙሉ ደስታ የሚሆንልን እግዚአብሔርን ስናገኝ ነው ወገኖች። ለዚህ ነው እኮ ለአዳዲስ ነፍሳቶች ኢየሱስ ክርስቶስን እንዲያምኑ፣ ኢየሱስ ክርስቶስን እንዲያውቁት የምናደርገው። ጳውሎስ እጋደላለሁ ያለው፣ እኛም ዛሬ በቆምንበት ስፍራ ሁሉ ስለዚህ ጌታ የምንናገረው ለምን? በየትኛውም ነገር ሰው ዘላለማዊ ደስታ ማግኘት አይችልም። ጳውሎስ ይሄ ደስታ ስለገባው ነው በጌታ ደስ ይበላችሁ ፊልጵስዩስ 4 ላይ እያለ የሚያስተምረው። ለምን? ሙሉ ደስታ ያለው እግዚአብሔር ጋር ስለሆነ። በመዝሙር 105 ቁጥር 4 ላይ እግዚአብሔር የሚፈልግ ልብ ብቻ ነው ደስ የሚለው። እግዚአብሔርን የሚፈልግ ልብ ብቻ ደስ ይለዋል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ ዳዊት። በሐሳብ ስለ እግዚአብሔር የሚነግራችሁ፣ በሐሳብ እግዚአብሔርን ስለመፈለግ የሚነግረን ሰው ነው ደስ የሚያሰኘን ነገር የሰጠን። ደስ የሚያሰኝን ነገር የምናገኘው እግዚአብሔርን ስንፈልግ ነው። እግዚአብሔር እንደ እግዚአብሔርነቱ ስናመልከው ነው። እንደ አምላክነቱ ስንቀርበ ነው። ችግሮቻችንን ሁሉ በእግሩ ስር ስንጥል ነው። ተጠግተን በእቅፉ ውስጥ ስንኖር ነው። በልዑል መጠጊያ ስናድር ነው ደስታ ያለው። በሌላ በምንም ነገር ደስታ የለም። ስለዚህ እግዚአብሔርን የምንፈልገው ደስተኛ ሆነን መኖር የምንችልበት ነገር በሱ ዘንድ ስለሚገኝ። ሌላው ሶስተኛ፣ እግዚአብሔርን የምንፈልገው ልባችን የተቃና ልብ እንዲኖረን ነው። የተቃና ልብ ያላቸው እግዚአብሔርን የሚፈልጉ ሰዎች ናቸው። እግዚአብሔርን የተሞላ ሰው ልቡ የተቃና ነው። ቅኖች ያሉት እግዚአብሔር ቅኖች የሚባሉት እግዚአብሔርን የሚፈልጉ ሰዎች ናቸው። በእግዚአብሔር ነገር የተሞሉ ሰዎች ናቸው ቅን ልቦና ያላቸው። እግዚአብሔር የሰውን ልብ ያቀናል። እግዚአብሔር የሰውን ልብ ያስተካክላል።
የሰውን ልብ ይገርዛል፣ መልካምን ልብ ይሰጣል። ስጋውን ልብ፣ ድንጋይ የሆነውን ጠጣር የሆነውን ልብ ሁሉ ኦፕሬሽን አድርጎ የሚያወጣ የሚቀይር እግዚአብሔር ብቻ ነው። እግዚአብሔርን መፈለግ የተለወጠ ልብ እንዲኖረን ያደርጋል ወገኖች። ብቻቸውን የሆኑ ሰዎች፣ ብቻቸውን በራሳቸው የሚወጡ በራሳቸው የተሞሉ ሰዎች በእውነት ነው የምነግራቸው ልባቸው ያልተለወጠ ሰዎች ናቸው። እንደውም እግዚአብሔርን የማይፈልግ ሰው በራሱ የተሞላና ትዕቢተኛ ሰው ነው። እግዚአብሔርን የሚፈልግ ሰው ግን በእውነት የሱ የተባረከ ሰው ነው። ስለዚህ ምንድነው እግዚአብሔርን የምንፈልገው? ልባችን እንዲቀናልን። የእግዚአብሔር ቃል ሁለተኛ ተሰሎንቄ 3:5 ላይ ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስ ትዕግስት ልባችሁን ያቅናው እያለ ጳውሎስ ሲያስተምር እንመለከታለን። ወደ ክርስቶስ እግዚአብሔርን የሚፈልግ ሰው ወደ ክርስቶስ ፍቅር ወደ ክርስቶስ ልብ ልቡ ይቀናል። የክርስቶስ ልብ እንዲኖረው ያደርገዋል። እግዚአብሔርን የሚፈልግ ማንነት ካለ የክርስቶስ ልብ የሚኖረን እግዚአብሔርን ስንፈልግ ነው። ጌታ ኢየሱስ ክርስቶስ አባቱን በጣም ነው የሚያከብረው፣ በጣም ነው የሚፈልገው። በማንኛውም ነገር ላይ የራሱን ፍቃድ ላደርግ መጣሁ ነው እንጂ ያለው የራሴን ፍቃድ ይዤ መጣሁ አላለም። ጌታ ኢየሱስ ክርስቶስ የእግዚአብሔርን ልብ ነው የሚያገለግለው። እግዚአብሔር እንደዚህ ያለ ልብ እንዲኖረን እግዚአብሔርን መፈለግ የግድ ያስፈልጋል ማለት ነው። እግዚአብሔር ፈልጉኝ ያለው በከንቱ አይደለም ወገኖች። ኤርምያስ 29:11 ላይ ሄደን ስንመለከት ለእናንተ ያለኝን እቅድ እኔ አውቃለሁ ይላል። ከኛ በላይ፣ ከሰዎች በላይ፣ ከሚያስተምሩን በላይ፣ ከአባት ከእናቶቻችን በላይ፣ ከማንም በላይ ለኛ the best የሆነውን ነገር ያለው እግዚአብሔር። ለዚህ ነው ፈልጉኝ የሚለን። ለዚህ ነው እኛም ደግሞ አሜን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ቅዱሳን እንደተለመደው እንግዲህ እግዚአብሔር ዛሬ አልፎ የሚናገረንን እንሰማለን። ወደ አገልግሎት ከመግባቴ በፊት ግን ስፍራውና የዛሬውን ትምህርት ለጌታ አሳልፌ እሰጣለሁኝ። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላካችንና አባታችን አንተ በእርግጥም መልካም አምላክ ነህ። አንተ ታላቅ ጌታ ነህ። በነገር ሁሉ እግዚአብሔር አምላክ ሆይ አንተ የምትታይበትን፣ የምትከብርበትን፣ ሕዝብ የሚባረክበትን ነገር ሁሉ እግዚአብሔር አምላክ ሆይ እንድትናገር በኢየሱስ ክርስቶስ ጌታ ስም እጸልያለሁ። ጌታ ሆይ አንተ ካልተናገርክ እግዚአብሔር አምላክ ሆይ ምንም ነገር ሊለወጥ አይችልም። ጌታ አንተ ግን ስትናገር ቃልህ ይለውጣል። በጌታ በኢየሱስ ስም የሚለውጥ እግዚአብሔር አምላክ ሆይ የሚሰራ ቃል፣ እግዚአብሔር አምላክ ሆይ የሚያበረታ ቃል፣ ፍሬ እንድናፈራ የሚያደርገን መልእክት እግዚአብሔር ሆይ ዛሬ እንድትለቅ በኢየሱስ ስም እጸልያለሁ። የእግዚአብሔር መንፈስ ተጽዕኖ የምትፈጥር አንተ ነህ። የኔ ጌታ ሆይ ያለ አንተ እኛ ምንም ነን። እግዚአብሔር አምላክ ሆይ ምን እንደምናደርግ እንኳን አናውቅም። ጌታ ማንም የሚናገር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏል። ጌታ ሆይ የምትወደውን ብቻ አንተ ተናገር። ጌታ ሆይ ዝግጅት አይደለም ሰውን የሚለውጠው። እግዚአብሔር ሆይ ከሰማይ የመጣ ቃል ግን ሰውን ይለውጣል። በጌታ በኢየሱስ ስም ከሰማይ የመጣ መልእክት እግዚአብሔር ሆይ በውስጤ እንዲያልፍ እግዚአብሔር ሆይ ሕዝብህን ብዙ እንዲያፈራ የሚያደርግ እግዚአብሔር አምላክ ወደ ሐሳብህ የሚያስጠጋ እኔንም እግዚአብሔር አምላክ የሚያሳድግ የሚለውጥ መልእክት እንዲሆንልኝ በኢየሱስ ክርስቶስ ጌታ ስም እጸልያለሁ። ጌታ ሆይ ተባረክ። ተግዳሮት ሁሉ በጌታ በኢየሱስ ስም የተመታ ይሁን። ኢየሱስ ከፍ ከፍ የሚልበት እግዚአብሔር አምላኬ መንፈስ ቅዱስ አንተ የምትታይበት መልእክትና ትምህርት እንዲሆን በኢየሱስ ስም እጸልያለሁ። ጌታ ስምህ ብሩክ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ክብር ለኢየሱስ ይሁን። ቅዱሳን ዛሬ እንግዲህ ወደ ዋናው ትምህርቴ ከመግባቴ በፊት ስለ ጸሎት በተከታታይ ቀናቶች 4 ቀን ተምረናል። ለክለሳ ያህል የመጨረሻውን ያለፈውን አራተኛውን ቀን ትምህርት በተመለከተ ተናግሬ ወደ አዲሶቹ የጸሎት ትምህርቶች እመለሳለሁ ማለት ነው። የምታስታውሱ ከሆነ ጸሎት በንስሐ ወደ እግዚአብሔር እንዴት እንደምንመለስ ስንማር ነበረ እና እግዚአብሔር ሲያስተምረን ነበረ። ስለ ንስሐ ጸሎት ስንማር ነበር ማለት ነው። በዚህም በንስሐ ጸሎት የሆሴ መጽሐፍ ምዕራፍ 1 ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱም ይጠግነናል እያለ በሆሴ በኩል እግዚአብሔር እያለፈ ሕዝቡን ሲናገር ነበር እና ሆሴም ለሕዝቡ ደግሞ የእግዚአብሔር አፍ ሆኖ እግዚአብሔር ይጠግናል፣ እግዚአብሔር ይሰራል፣ እግዚአብሔር እንደገና እድል ይሰጣል፣ ኑ እንመለስ እያለ ሲመክራቸው እንመለከታለን። ለምን እንደዚህ ሆነብን? የሆነባቸው ምክንያት ደግሞ ኢሳይያስ ሲናገር እንመለከታለን። ሐሳባችሁ እንደ ሐሳቤ መንገዳችሁ እንደ መንገዴ ስላልሆነ ነው የተሰበርነው፣ የጠወለግነው፣ የሳትነው፣ ርቀን ከእግዚአብሔር የተለየ ነው እና ምን እናድርግ? ስለዚህ መንገዳችን ነው ስራችን ነው ይሄንን ያመጣብን እያለ ደግሞ ኢሳይያስ ሲናገር ተመለከትን። እና እግዚአብሔር ደግሞ ለምንድን ነው ይሄንን ያመጣው? ለምንድን ነው በነቢያቶቹ እንዲመለሱ ህዝቦቹን የፈለገው? ዛሬ በሊደሮቻችን፣ ዛሬ በማንኛውም እግዚአብሔር አቁሞ መልእክቱን በሚሰጣቸው ሰዎች ለምንድን ነው የሚናገረው ካልን ከሐሳቡ እንዳንወጣ፣ በሐሳቡ ውስጥ እንድንኖር፣ ፍቃዱን እንድንፈጽም ስለሚፈልግ የኔ ያልሆነውን ሐሳብ ተከትላችኋል እያለ ነበረ ሲናገራቸው የነበረው። ስለዚህ የኔ ባልሆነ ክንድ ተደግፋችኋል፣ ወደ እኔ ሐሳብ ግቡ፣ በእኔ ተደገፉ ስለሚል እግዚአብሔር የንስሐ ጸሎትን ይፈልጋል። ስለዚህ ኢሳይያስ 30 ላይ ሄደን ስንመለከት የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ትጸናላችሁ፣ በመታመን ትበረታላችሁ። እናንተ ግን ይህንን አላደረጋችሁም፣ ደግሞም አይሆንም፣ በፈረስ እንሸሻለን አላችሁ፣ ስለዚህ ትሸሻላችሁ፣ ደግሞም በፈጣን ፈረስ እናመልጣለን አላችሁ። ስለዚህ አሳዳዶቻችሁ ፈጣኖች ይሆናሉ፣ አትችሉም። ፈጥነን በመሸሽ እናመልጣለን ማለት አይቻልም። ከእግዚአብሔር እጅ ማምለጥ የሚችል ማንም የለም። እግዚአብሔር በአንድ ጊዜ በሁሉም ስፍራ መገኘት የሚችል ነው። He is omnipresent እና እግዚአብሔር ሁሉን ቻይ ነው። የእግዚአብሔር ቃል ምን ይላል? በመዝሙር ላይ ወደ ምስራቅ ብሄድ፣ ወደ ላይ ብወጣ፣ ወደ ደቡብ ብሄድ፣ ወደ ምዕራብ ብሄድ አለ፣ በየትኛውም ስፍራ አንተ እጅ በዛለች ነው የሚለው። ከእግዚአብሔር መሸሽና ማምለጥ አይቻልም። እግዚአብሔር የሚያስፈልገው ግን ወደ እግዚአብሔር መመለስ ነው፣ ወደ እግዚአብሔር መቅረብ ነው። ስለዚህ ምንድን ነው የሚለው? ተመለሱ፣ የኔ ባልሆነ ሐሳብ ላይ አትሂዱ፣ የኔ ባልሆነ ክንድ ላይ አትደገፉ፣ እናመልጣለን አትበሉ፣ የትም ማምለጥ አትችሉም። ስለዚህ ስለ ንስሐ ጸሎት ስናስብ እንግዲህ እንዴት አድርገን ነው የምንመለሰው? ስንመለስ እንዴት እንመለስ? መቼም በሕይወታችን ዘመን ስለ እስራኤል እና በብሉይ ኪዳን ስላሉ ነገሮች እንድናወራ አይደለም የአዲስ ኪዳን ቅዱሳኖች ጥሪያችን። ሁሉም ለትምህርታችን ነው የተጻፈው። ሁሉም የእግዚአብሔር ቃል። ስለዚህ በአሁኑም ሰዓት መመለስ እኛ መመለስ በሚገባን ነገር ልንመለስ ያስፈልጋል ወገኖች። እንዴት ነው የምንመለሰው ስንል በማዘንና በመጸጸት፣ በማልቀስ፣ በእንባ። ነህምያ ሕዝቡን ተመለሱ ባለበት ጊዜ ነህምያ 9 ከ33 እስከ 37 ይሄ ሁሉ የደረሰብን በሰራነው ስህተት ነው እያለ ወደ ንስሐ ሕዝቡን ሲመልስ፣ በእንባ ሲመልስ፣ በጸሎት ሲመልስ እንመለከታለን። ስለዚህ በመጸጸትና በማዘን እንዲመለሱ ሲያደርጋቸው እንመለከታለን ማለት ነው። ናቡከደነፆር ወደ እግዚአብሔር በተመለሰ ጊዜ ልቡ ተቀየረለት። በዳንኤል 4:36 ላይ ወደ እግዚአብሔር መመለስ እንዴት ልብን እንደሚቀይር የምናየው ንጉሱን እዚህ ጋር ስንመለከተው ሳር የሚበላ ሰው እንደ አውሬ በእንትን ውስጥ በዱር ውስጥ የሚኖር ነበር። ነገር ግን በትዕቢቱ የተነሳ ይሄንን እጄ ሰራችሁ ባለ ሰዓት እንደ አውሬ ያደረገው፣ እንደ አውሬ ተቀይሮ ወደ ጫካ ነበር የገባው። ነገር ግን ወደ እግዚአብሔር በተመለሰ ጊዜ፣ ወደ እግዚአብሔር ግን ዓይኑን ባቀና ጊዜ፣ ወደ እግዚአብሔር ዓይኑን ባነሳ ጊዜ ግን እግዚአብሔር አእምሮ መለሰለት ይላል። ንስሐ የሰውን አእምሮ ይመልሳል፣ የሰውን አካሄድ ይመልሳል፣ የሰውን ሩጫ ይመልሳል፣ ተስፋን ያለመልማል፣ ከእግዚአብሔር ጋር ያጣብቃል። እውነተኛ ንስሐ ምንድነው የሚያስፈልገው ብለን ስነጋገር ነበር። ዝግጅት ያስፈልገዋል፣ ትህትና አለበት፣ እርምጃ አለበታል። ያንን ሉቃስ 12 ላይ የጠፋውን ልጅ ታሪክ ስንመለከት ነበርና እሱም መጀመሪያ ቆም ብሎ ያላሰበውን ያን ሁሉ ጥፋት ሲያጠፋ ያላሰበ ልጅ ድርሻዬን ስጠኝና ያለኝን ነገር ስጠኝና ልሂድ ልውጣ ከቤት ብሎ አባቱን ባስጨነቀ ሰዓት ያላሰበውን መከራ ግን ሲገጥመው ወደ ልቡ ሲመለስ ግን ማሰብ ጀመረ። አባቴን በደልኳል፣ ስለዚህ አባቴን ሄጄ እንደ ባሪያ ልሁን እንደ ልጅም ልቆጠር አይገባኝም ብዬ እለዋለሁ አለ። በአባቴ ቤት ብዙ ክብር እያለ፣ ብዙ የሚበላ ምግብ እያለ፣ የሚለበስ ልብስ እያለ፣ እኔ ግን በቃ እምበላው እስከማጣ ድረስ አለ፣ ከእርያ ጋር እስኪያድር፣ መንገድ ላይ እስኪያድር፣ የእንስሳት ምግብ እስከሚበላ ድረስ በዛ ነገር ውስጥ ሁሉ አለፈ። ስለዚህ ምን አለ? በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም እያለ ልቡን አዘጋጅቶ ተመልሶ ይሄንን ሲናገር እንመለከታለን። ንስሐ ታውቃላችሁ፣ ሌላው ምንድነው? በህይወት እንድንኖር ያደርገናል፣ እንዳንጠፋ ያደርገናል። የእግዚአብሔር ፍርድ፣ የእግዚአብሔር እጅ፣ የእግዚአብሔር መቅሰፍት ጥላት እንዳያገኘን፣ እግዚአብሔር በቁጣው እንዳያገኘን በህይወት እንድንኖር ያደርገናል መመለስ። እና ሕዝቅኤል ላይ ይህንን እናያለን። እስራኤል ቤት ሆይ ስለዚህ እንደ ስራችሁ በእያንዳንዳችሁ ላይ እፈርዳለሁ ይላል ጌታ እግዚአብሔር። እንግዲህ ንስሐ ግቡ፣ በኃጢአት እንዳትጠፉ፣ ከኃጢአታችሁ ሁሉ ተመለሱ፣ በእኔ ላይ የፈጸማችሁትን በደል ሁሉ ወደኋላ ጣሉት፣ አዲስ ልብ አዲስ መንፈስ ይኑራችሁ። የእስራኤል ቤት ሆይ ለምን ትሞታላችሁ እያለ እግዚአብሔር ሕዝቡን ሲመልስ ወደ ንስሐ እንዲመለሱ አካሄዳቸውን እንዲያስተካክሉ እንመለከታለን። የንስሐ ጸሎት አካሄድን ስለሚመልስ፣ የንስሐ ጸሎት እንደገና ሕይወትን ስለሚያስቀጥል፣ እግዚአብሔር ፊቱን ወደኛ እንዲመልስ ስለሚያደርገው፣ እንዲራራልን ስለሚያደርገው፣ ወደ አባቶች ወደ ቀድሞ አባቶች እግዚአብሔርን ወዳከበሩት አይነት ሕይወት ወዳላቸው አባቶች ወደዛ አይነት አካሄድ ሊመልስ ሲፈልግ እግዚአብሔር የሚልክልን ምንድነው? ድምፁን እንድንመለስ ድምፁን ይልክልናል ማለት ነው። ወደ ቀድሞ ቅድስና ሕይወት ሊያመጣን ስለሚፈልግ፣ ወደ ቀድሞ የአባትና የልጅ ፍቅር ውስጥ ሊመልሰን ስለሚፈልግ እግዚአብሔር ምን ያደርጋል? ወደ ንስሐ ሕዝቡን ይጠራል። የሚመለሰውን ኃጢአተኛውን ለመቀበል ከእግዚአብሔር ዝግጅት ማበረታቻ ሕይወት እንድንበረታታ ያደርገናል ማለት ነው። ንስሐ ከእግዚአብሔር ጋር እንደገና ሕይወትን እንድንቀጥል፣ እንድንበረታታ፣ እንድንነቃቃ ያደርገናል። ሆሴዕ 14 ላይ ተመለስ፣ ወደ እግዚአብሔር ተመለስ የምትሉትን ቃል ይዛችሁ ወደ እግዚአብሔር ተመለሱ፣ እንዲህም በሉት በኃጢአታችን ሁሉ ይቅር በለን፣ የከንፈራችንንም ፍሬ እንድናቀርብ በምሕረትህ ተቀበለን። እንደገና እንድናመሰግን፣ እንደገና ላንተ የሚገባውን ነገር ክብር እንድንሰጥ፣ ተመልሰን እንደገና በፊትህ እንድንቆም፣ እንድናገለግልህ እባክህ ምሕረትን እንድንቀበል እባክህ እርዳን እያልን በንስሐ እንድንመለስ እግዚአብሔር ይመክረናል። እና እግዚአብሔር ትውልድ እንዲጠፋ አይፈልግም። እግዚአብሔር ትውልድ ሲያጠፋ ትውልድ ግን በንስሐ ተመልሶ እንደገና አብሮት እንዲቆም ይፈልጋል። ለምን? እግዚአብሔር መልካም ስለሆነ። ዛሬ ደግሞ የምንመለከተው ምንድነው? እግዚአብሔርን የምንፈልገው ማለት ነው። ምንድነው የሚለው እዚህ ኤርምያስ 29 ላይ ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር ይላል። እግዚአብሔር እቅዱም ፍጻሜው ያማረና ተስፋን የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም ይላል። ተስፋን የሚሰጥ፣ የሚጠቅም፣ መልካም የሆነ ሐሳብ፣ የሚፈጸም ሐሳብ፣ የማይጎዳ ሐሳብ ያለው እግዚአብሔር ጋር። ለዚህ ነው እኔ ለእናንተ ያለኝን ሐሳብ አውቃለሁ የሚለን ጌታ። ማንም ለኛ የሚሆን መልካም ሐሳብ እስከ destiny ያችን ድረስ ያለው ምንም አይነት ነገር የለም። እኛም ራሳችን እንኳን ብንሆን destiny ያችንን ነገን ምን እንደምንሆን እንኳን አናቅም። ግን ከእግዚአብሔር ጋር ስንሆን ግን እግዚአብሔርን ስናምነው destiny ያችን ምን እንደሚሆን እግዚአብሔርን የሚያውቁ ሰዎች ያውቃሉ። እግዚአብሔር ያለው ሰው destiny ውን ያውቃል። እግዚአብሔር ያለው ሰው ፍጻሜውን ያውቃል። ከእግዚአብሔር ጋር የሚጣበቁ ሰዎች ፍጻሜያቸውን ያውቃሉ። የትውልድን ፍጻሜ እንኳን ሳይቀር ያውቃሉ። እነ ሙሴ destiny ውን ያውቅ ነበር። ምክንያቱም እግዚአብሔርን ስለሚፈልግ፣ እግዚአብሔርን ስለሚፈልግ፣ እግዚአብሔርን ስለሚፈልግ፣ እግዚአብሔርን ሁል ጊዜ በምንም ነገር ስለሚያስቀድም፣ ፊቱን ስለሚፈልግ destiny ውን ሁሉ ያውቅ ነበር። ስለ ስሙ በሕይወት መዝገብ ላይ እንደተጻፈ እንኳን ሳይቀር ስለ destiny ው ይናገር ነበር። እንዴት ነው ካላችሁ እግዚአብሔርን ስለሚፈልግ፣ ከእግዚአብሔር ጋር ስለሚያሳልፍ። ጸሎት ዋነኛው ነገሩ እግዚአብሔርን መፈለግ ነው። እንዴት ነው የምንፈልገው ስንል በጸሎት ሁል ጊዜ በፊቱ በመንበርከክ፣ ፍቃዱን በመፈለግ፣ ሐሳቡን በመፈለግ ከእግዚአብሔር ጋር መሆን እንችላለን ማለት ነው። ሌላው ስንመለከት እግዚአብሔር ፈልጉኝ ያለው ለጥቅማችን ነው። እግዚአብሔር ለሚፈልጉት ዋጋን ይሰጣል ይላል የእግዚአብሔር ቃል። ለሚፈልጉት እንደዚሁ በከንቱ ፈልጉኝ አላልኩም ይላል። ዕብራውያን 11 ላይ ሄደን ስንመለከት ለጥቅማችን ነው የሚፈልገን። ዋጋ ያለን ሰዎች ሊያደርገን ነው የሚፈልገን። ለሚፈልጉት ደግሞ የሚሰጠው ነገር ስላለ ነው። የሚሰጠው ለሚፈልጉት ሰዎች የሚባርከው በረከት ስላለው ነው። ሕይወት ስለሚያካፍለን ነው። ስለዚህ ምን አለ? እግዚአብሔርን ለሚፈልጉት ዋጋን ስለሚሰጥ ነው። ለጥቅማችን ነው የምንፈልገው። ለምን? ዋጋን ስለሚሰጠን፣ ስለሚከፍለን የምንፈልገው። ዕብራውያን 6:7 ላይ ዘወትር በእርሷ ላይ የሚወርደውን ዝናብ የምታጠጣና ለሚያርሷትም ፍሬን የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች ይላል። ዘወትር ዘወትር የእግዚአብሔር ሐሳብ ወደኛ ካልመጣ በሕይወታችን ለውጥ አይሆንም። ዘወትር በምድር ላይ ዝናብ ስለሚዘንብ ነው። ታውቃላችሁ፣ ለሚያርሰው ገበሬ ምርትን የምትሰጠው ዘወትር በላዋ ላይ በሚወርደው ልምላሜ ማለት ነው። እንደዛ ሁሉ ዘወትር የእግዚአብሔር ሐሳብ ወደኛ ካልመጣ ፍሬ ማፍራት አንችልም። ምድር ዝናብን ካገኘች በኋላ ለሚያርሳት ገበሬ ምንን ትሰጣለች? ፍሬን ትሰጣለች። ለምን? ከእግዚአብሔር በረከትን ስለተቀበለች ማለት። እግዚአብሔርን ስንፈልግ ነው መልካምን ነገር የምናገኘው። መልካምን ነገር ስናገኝ ነው በረከት በሕይወታችን የሚሆነው። መልካምን ነገር ወደኛ ሲመጣ እኛ ስንቀበል ነው ቤተሰቦቻችን የሚባረኩ፣ ልጆቻችን፣ ትውልዶቻችን የሚባረኩት። ስለዚህ እግዚአብሔርን መፈለግ በረከት ሁሉ ወደሚፈልጉት እንዲመጣ ያደርጋል ማለት ነው። እግዚአብሔርን ሁል ጊዜ ፊቱን በጸሎት መፈለግ፣ ሁል ጊዜ በልመና መፈለግ የእግዚአብሔር በረከት ወደኛ እንድትመጣ ያደርጋል። እና የኢዮብ አይነት ፍለጋ መልስን እስከምናገኝ ድረስ ኢዮብ ምን አለ? የሚመልስልኝን እስካውቅ ድረስ ፊቱን እሻለሁ። በተቸገርንባቸው challenge በሆንባቸው ነገሮች ላይ እንዴት እናመልጣለን ባልንባቸው ጥያቄ በተፈጠረብን ነገር ሁሉ ላይ የእግዚአብሔርን ፊት ስንፈልግ እግዚአብሔር የነገሮች ሁሉ ምንጭ ስለሆነ ለኛ ደግሞ ያለው ሐሳብ ፍጻሜና ተስፋ ያለው ስለሆነ እግዚአብሔር ስንፈልገው፣ እግዚአብሔር በጸሎት ፊቱን ስንፈልግ እነዛ ነገሮች ወደኛ flow ማድረግ ይጀምራሉ ማለት ነው።
መንፈሳዊ ሽንፈት የሚጀምረው እግዚአብሔርን በመተው ነው። እግዚአብሔርን በመፈለግ እንደምንባረክ ሁሉ እግዚአብሔርን በመተው ደግሞ ብዙ ውድቀት ወደኛ ህይወት ይመጣል ወገኖች። ከውድቀት የሚገላግለን፣ ከውድቀት ሁሉ ርቀን በርቀት እንድንኖር የሚያደርገን መቼ ነው ካላችሁ እግዚአብሔርን መፈለግ ስንቀጥል። እግዚአብሔርን መፈለግ ካቆምን የምንሞላው በሰው ideology ይሆናል፣ በራሳችን ideology ይሆናል፣ የምንመካው በራሳችን ይሆናል። ራሳችንን ማምለክ እንጀምራለን ማለት ነው። እግዚአብሔርን የማይፈልግ ሰው የሚኖረው በቃ በዚህ ምድራዊ በሆነ ነገር፣ ምድራዊ በሆነ ትምህርት ስለሚኖር ውድቀቱም የዛኑ ያክል የፈጠነ ይሆናል። ዳዊት እንዲህ አለ በመዝሙር 40 ላይ፣ ቆይቼም ቢሆን አለ እግዚአብሔርን ደጅ ጠናሁት አለ፣ እሱም ዘንበል አለልኝ ጩኸቴንም ሰማኛል። እግዚአብሔርን መፈለግ አይደከምም። በጸሎት እግዚአብሔርን ደክሞኛል በቃኝ አይባልም። እግዚአብሔር በጣም ትልልቅ ነገር የሚሰሩት እግዚአብሔርን ጸንተው የሚፈልጉ ናቸው። ጸንተው ፊቱን የሚፈልጉ ናቸው እንጂ ተስፋ የሚቆርጡ አይደሉም። የእግዚአብሔርን ዘላለማዊ ሐሳብ፣ ዘላለማዊ እቅድ ውስጥ የሚገቡ፣ ዘላለማዊ ሐሳቡን ማግኘት የሚችሉት። ስለዚህ ቆይቼ እግዚአብሔርን ደጅ ጠናሁት እንዳለ ቆይተን ደጅ እንድንጠና፣ ቆይተን ፊቱን እንድንፈልግ፣ ወጥ የሆነ የማያቋርጥ፣ ሐዋርያው ጳውሎስ እንዳስተማረ ሳታቋርጡ ጸልዩ እንዳለ ማለት ሳናቋርጥ የእግዚአብሔርን ፊት ልንፈልግ ያስፈልጋል። በጠዋትም በማታም በቀንም በሌሊትም እግዚአብሔር የሚለን በዚሁ በኤርምያስ 29:13 ላይ እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። እግዚአብሔር አይደበቅም። እግዚአብሔር የሚደበቅ የሚመስለን ምናልባት እኛ ስለራቅነው ነው፣ እኛ ከሐሳቡ ስለወጣ ነው። ነገር ግን continuous የሆነውን ይሄንን ልባችንን በእግዚአብሔር ፊት የምናፈስ ከሆነ፣ ስንጸልይ ደስ የምንሰኝ ከሆነ እግዚአብሔር በቤት ውስጥ ብዙ ደስታ አለ። እንደውም ስንጸልይ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ ያለው ምንድን ነው? አንድ በረከት እዛ ውስጥ፣ አንድ ክብር እዛ ውስጥ ዳዊት የቀመሰው ነገር ስላለ ነው። ስለዚህ ነው ዝም ሲለውም ይቀጥላል፣ መልስም ቢያጣ ይቀጥላል። ቆይቼ ደጅ ጠናሁታል። እንደዛው አልቀረም እግዚአብሔር አለ፣ ግን ዘንበል አለልኛል። እና እግዚአብሔር ይህንን እንድናደርግ፣ ጸንተን ፊቱን እንድንፈልግ፣ ህብረት እንድናደርግ እግዚአብሔር ይፈልጋል። እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉት። እግዚአብሔርን ስንፈልግ ነው ጽናት ያለው። ለምን ብትሉኝ እግዚአብሔር ከሰው ጋር ሁል ጊዜ ህብረትን ማድረግ ይፈልጋል። Fellowship ይፈልጋል። በጣም fellowship ማድረግን ይፈልጋል። እና እግዚአብሔርን የምንፈልገው በመከራ ጊዜ ብቻ መሆን የለበትም ማለት ነው። በመልካም ጊዜ፣ ሁሉ ነገር በተትረፈረፈልን ጊዜ፣ ሰላምም ጤንነትም ባለን ጊዜ፣ በጎልማስነት ጊዜ፣ በልጅነት ጊዜ፣ ባረጀን በደከምን ጊዜ እግዚአብሔር መፈለግ አለበት። በመጽሐፍ ቅዱስ ላይ በጣም የሚገርሙ ምሳሌ የሚሆኑ ሰዎች አሉ። ሐና የምትባል ያቺ ባልቴት ጌታ ኢየሱስ ክርስቶስ እንዴት እንደሚመጣ በመቅደስ ገብታ ትንቢት የተናገረች ሴት 84ቱን ዓመት ሙሉ በሽምግልናዋም ጊዜ በወጣትነቷም ጊዜ ለአቅመ አዳም ደርሳ ወደ እግዚአብሔር ቤት መምጣት በጀመረች ጊዜ አንስቶ የጌታን ፊት ትፈልግ ነበር። ሳታቋርጥ የእግዚአብሔርን ፊት ትፈልግ ነበር። በመጽሐፍ ቅዱስ ውስጥ የእግዚአብሔርን ፊት የሚፈልጉ እስከ መጨረሻው ድረስ ሳያቋርጡ ሕይወታቸው አድርገው ስራቸው አድርገው የሚፈልጉ ሰዎች ብዙ ለምሳሌ የተጻፉልን ብዙ ሰዎች እናገኛለን ወገኖች። ስለዚህ እግዚአብሔር አይጠገብም። እግዚአብሔር አይጠገብም። በቃኝ የማይባል ነገር ቢኖር እግዚአብሔርን መፈለግ ነው። የእግዚአብሔርን ፊት አጽንተን መፈለግ ነው። ዳዊት ለዚህ በጣም የሚገርም ምሳሌ ነው። በጣም የሚገርም ምሳሌ።
ምን ይላል የእግዚአብሔር ቃል በመዝሙር 63 ቁጥር 1 ላይ? በኤዶምያስ ምድረ በዳ በነበረ ጊዜ ይላል። በምድረ በዳ ሆኖ እንግዲህ አስቡት፣ በምድረ በዳ ሆኖ ምንም በሌለበት፣ ውሃ በሌለበት፣ እንጨት በሌለበት እንኳን ሆኖ እሱ ግን እግዚአብሔርን ነበረ የሚፈልገው። ምን ይላል ቁጥር 1 ላይ 63 ቁጥር 1 ላይ? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ናፈቀች ይላል። በምድረ በዳም እግዚአብሔር ይፈልጋል። በመልካም ስፍራ ነው ብለን ሰዎች ጥሩ ቦታ ነው፣ ጥሩ ስራ ነው የምትሰራው፣ ጥሩ ህይወት ነው የምትኖረው በሚሉም ቦታም ሆነን እግዚአብሔር ይፈልጋል። እግዚአብሔር በየትኛውም time፣ በየትኛውም ጊዜ፣ በየትኛውም ስፍራ የሚፈለግ አምላክ ነው። ለምን? ከሁሉ ነገር እዚህ ምድር ላይ ከሚታየው ነገር ሁሉ የሚበልጥ ስለሆነ፣ the best የሆነ አምላክ ስለሆነ በየትኛውም position ላይ ብንሆን እግዚአብሔርን ፊት በጸሎት መፈለግ በእውነት ነው የምላችሁ ትልቅ ክብር ነው። ዓለም የማትሰጠን እጃችን ላይ አለ የምንለውን ነገር ሁሉ የሚበልጥ ደስታ፣ የሚበልጥ መልካም ነገር ያለው እግዚአብሔር እጅ ነው። በሰዎች ዘንድ አይደለም፣ በመላእክቶች እጅ አይደለም፣ በተፈጥሮ እጅ ላይ አይደለም። ፍጹም የሆነ በረከት ያለው ወገኖች፣ ፍጹም የሆነ ሰላም ያለው ወገኖች፣ ፍጹም የሆነ ነገር ያለው እግዚአብሔር ዘንድ ብቻ ነው። ስለዚህ ምን አለ? በዚህም እንኳን time ቢሆን አለ፣ ምቹ እንኳን ባይሆን፣ በኤዶምያስ ምድረ በዳ ላይ እንኳን በቃ የማይመች situation ውስጥ ሆኖ እንኳን እኔ ግን ነፍሴ አንተን ናፈቀቻል፣ ወደ አንተ ትገሰግሳለቻል እና ገሰግሳለሁ አምላኬ እያለ የጌታን ስም ሲጠራ ዳዊት እንመለከታለን። እና ምንድን ነው እግዚአብሔር ቃል የሚለን? ከክርስቶስ ኢየሱስ ጋር ከተነሳችሁ በላይ በሰማይ ያለውን ነገር እሹ ስለሚለን ቆላስይስ 3 ላይ ከ1 እስከ 2 መለከት ኢየሱስ ክርስቶስ ሁል ጊዜ ከአባቱ ጋር ያለውን ሐሳብ ነው፣ አባቱን ነው seek የሚያደርገው፣ አባቱን ነበር የሚፈልገው። በዚህ ምድር ላይ ሆኖ ሁል ጊዜ ነበረ ፊቱን የሚፈልገው። አባት ሆይ እንደምሰማኝ አውቃለሁ እያለ፣ አባት ሆይ ያንተን ፍቃድ ላደርግ መጥቻለሁ እያለ፣ አባት ሆይ ፍቃድህ ቢሆን እቺ ጽዋ ከኔ ትለፍ እያለ ፊቱን ነበር የሚፈልገው። በጸሎቱ ሁሉ አባ አባ ያላለበት አንዲትም ቀን አንድም አገልግሎት አልነበረው። እና ያ ሐሳብ ክርስቶስ ኢየሱስ ውስጥ ያለው ሐሳብ ዛሬ በቤተ ክርስቲያን፣ ዛሬ በአማኞች ልብ ውስጥ፣ ዛሬ በቅዱሳን ልብ ውስጥ፣ ዛሬ እግዚአብሔርን እናገለግላለን በሚሉ ልቦች ውስጥ ሁሉ ይሄ ሐሳብ እንዲመለስ ጌታ ይፈልጋል። በየትኛውም አገልግሎታችን ውስጥ እግዚአብሔርን መፈለግ፣ እግዚአብሔርን በጸሎት መፈለግ ቅድሚያ ስራችን እንዲሆንልን አምላካችን ይፈልጋል። እግዚአብሔር የት ነበራችሁ አይልም። መልካም ሰዎችን ብንሆን ክፉ ሰዎችን ብንሆን የሚፈልገው ግን በጸሎት ወደሱ እንድንመለስ አካሄዳችንን እንድናስተካክል ነው ጌታ የሚፈልገው። የእግዚአብሔር ቃል በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝቤ ይላል። እግዚአብሔርን መፈለግ ራስን ዝቅ ማድረግ ነው፣ ማዋረድ ነው ወገኖች። ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ ኃጢአታቸውንም እፈውሳለሁ አለ። ፈውስ የሚያልፈው እግዚአብሔርን በሚፈልግ ሕዝብ ውስጥ፣ ኃጢአት የሚንከባለለው እግዚአብሔርን በሚፈልግ ወደ እግዚአብሔር በሚጮህ ወደ አምላኩ በሚጸልይ ሰው ነው ፈውስ የሚያልፈው፣ ነገሮች የሚስተካከሉት፣ ክፉ የሆኑ ነገሮች ሁሉ ከህዝቡ የሚርቁት፣ አዲስ ነገር የሚጀመረው መቼ ነው ካለ አምላኬ ሆይ አንተን በድያለሁ። እለት እለት ወደ እግዚአብሔር እለት እለት አካሄዳችንን check ስናደርግ ስንፈልገው ጌታ ሆይ አካሄዴን ተመልከት፣ በደሌን ከኔ አርቅ ስንል እግዚአብሔር ያን ጊዜ በሕይወታችን የሚጠቅመንን ነገር እየላከ መንፈሱን እየላከ ቃሉን እየላከ ድምፁን እየላከ ነገሮቻችንን ሁሉ ያስጨነቁንን ነገሮች ሁሉ እየሰባበረ ከኛ ያርቃል ማለት ነው። በምሳሌ 28:5 ላይ ሄደን ይህንኑ ሐሳብ አጥብቀን ስንመለከት እግዚአብሔርን የሚሹ ግን ሁሉን ያስተውላሉ ይላል።
የማይጸልይ ሰው ማስተዋል የተወሰደበት ሰው፣ የማይጸልይ ሰው ምን እንደሚያደርግ እንኳን አያውቅ፣ ምን እንደሚመጣ አያውቅ። እግዚአብሔር ልብ ውስጥ ያለውን ሀሳብ አያውቅ። እግዚአብሔርን ለማገልገል መቆም አይችልም። ስለዚህ ምንድነው የእግዚአብሔር ቃል ምሳሌ 28:5 ላይ የሚያስተምረን? እግዚአብሔርን የሚሹ ግን ሁሉን ያስተውላል። ፊቱን ስንፈልግ ወገኖቼ፣ ፈልጉኝ ያለው በከንቱ ስላልሆነ ስንጸልይ ሐሳቡን እናገኛለን። ስንጸልይ ምን እንደምንሰራ ከሱ እንቀበላለን። ስንጸልይ ስንለምነው እግዚአብሔር ማድረግ አደራረግን አሰራርን ሁሉ ይሰጠናል ማለት ነው። ያን ጊዜ ማስተዋልን እናገኛለን። የሚያስተውል ሰው ጥበበኛ ሰው ነው ወገኖች። ጥበበኛ ለመሆን ግን እግዚአብሔርን በጸሎት መፈለግ አለብን። ሐሳቡን መፈለግ አለብን። ከእግዚአብሔር ጋር መነጋገር መቻል አለብን። Fellowship መጀመር አለብን ወገኖች። ምክንያቱም እግዚአብሔር የሚገኝ አምላክ በከንቱ አይደለም ፈልጉኛል። በፍጹም ልባችሁ በፍጹም ነፍሳችሁ የአባቶቻችሁን አምላክ እግዚአብሔርን ይፈልጉ ዘንድ ቃል ኪዳን አደረጉ ይላል። እግዚአብሔር ዛሬም ሁለተኛ ዜና 15:12 ላይ ሄደን ስንመለከት እስራኤላውያኖች ከእግዚአብሔር ጋር ኪዳን አደረጉ። ያደረጉት ኪዳን ምንድነው? በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ይፈልጉት ዘንድ ቃል ኪዳን አደረጉ። ዛሬስ ይሄ ሐሳብ እኮ የሚቀጥል ሐሳብ ነው። ትውልድ የሚቀጥለው ከእግዚአብሔር አባቶቻችን እንዳደረጉት፣ እነ አብርሃም እንዳደረጉት፣ እነ ይስሐቅ እንዳደረጉት፣ እነ ያዕቆብ እንዳደረጉት፣ እነ ሙሴ እንዳደረጉት፣ እነ ዳዊት እንዳደረጉት ሐሳቡን እንድንይዝለት እግዚአብሔር ይፈልጋል። በፍጹም ልባችን እንድንከተለው ከሐሳቡ ጋር እንድንቆም እግዚአብሔር ይፈልጋል። እንደዛ ስላደረጉ ነው ትውልድ እየቀጠለ የመጣው። ትውልድ ከእግዚአብሔር ጋር መቆም የቻለው የእግዚአብሔር ሐሳብ እንዲቀጥል ያደረግነው መቼ ነው ማለት ነው? እንዲቀጥል የምናደርገው መቼ ነው ማለት ነው? በፍጹም ነፍሳችን ከእግዚአብሔር ጋር መቆም ስንችል፣ ከእግዚአብሔር ጋር መስራት ስንጀምር ነው። በፍጹም ነፍሳችን ስንፈልገው። አንድ ጊዜ የእግዚአብሔር መንፈስ በኤዶዲያም በአልዓዛር ላይ በኤሌዜር ላይ ሆኖ የእግዚአብሔርን ሰው አሳን ሲመክር እንመለከታለን። ምን አለው? ሁለተኛ ዜና 15 ቁጥር 2 ላይ ሄደን ስንመለከት አሳን ሊገናኘው ወጣ ይላል። በአዛርያስ ላይ የእግዚአብሔር መንፈስ ሆኖ አሳን ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳና ቢንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። አያችሁ፣ እግዚአብሔር ሲመቸን የምንፈልገው፣ ሲደክመን ስንዝል ደግሞ ነገሮች ሲያደክሙን የምንተወው፣ እንደፈለገ ያድርገን እንደፈለገ ይሁን ነገሮቻችን የምንለው ጉዳይ አይደለም። ስለዚህ የእግዚአብሔር መንፈስ ያለባቸው ሰዎች ተመልከቱ፣ አሳን መጣና አልዓዛር መጣና ምን አለው? እግዚአብሔርን አትተው አለው። እስራኤልም እግዚአብሔርን አይተው አለው። ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ከእግዚአብሔር ጋር የሚኮነው እኮ ፊቱን ስንፈልግ ነው፣ ስንጸልይ ነው፣ ስናስቀድመው ነው። ጌታ በዚህ ጉዳይ ላይ ምን ትላለህ? ይሄ ትውልድ እንዴት ነው የምታሻግረው? እንዴት ነው የምትመራው? ምንድነው በዚህ ዘመን ያሰብከው ብለን እንድንፈልገው እግዚአብሔር ይፈልጋል። ስለዚህ ምን አለ? ከተዋችሁት ስለሚተዋችሁ እንዳትተውት፣ ተከተሉት፣ ከሐሳቡ ጋር ተጣበቁ እያለ ይህንን ሐሳብ ሲያቀርብ እንመለከታለን ማለት ነው። መጽሐፍ ቅዱስ ላይ ይሄንን ሐሳብ እንደገና ቁጥር 4 ላይ ሄደን ስንመለከት በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመለሱ፣ በፈለጉትም ጊዜ አገኙት ይላል። ቅድም ከላይ እንደተመለከትነው እግዚአብሔር የሚፈለገው በመከራ ጊዜ ብቻ አይደለም። እግዚአብሔር የሚፈለገው ሁል ጊዜ ነው፣ በመልካምም ጊዜ ነው፣ በክፉም ጊዜ ነው። ነገር ግን እዚህ ጋር ደግሞ ስንመለከት ሁለተኛ ዜና 15:4 ላይ በመከራቸውም ጊዜ ድሮ ትተውት በነበረበት ሰዓት ላይ ሐሳቡን በጣሉበት ሰዓት ላይ ግን መከራ ሲያገኛቸው ወደሱ መጡ። ስለዚህ በመከራቸው ጊዜ ወደ እስራኤል አምላክ ወደ እግዚአብሔር ተመለሱ፣ በፈለጉትም ጊዜ አገኙት ይላል። ከተመከሩ በኋላ እግዚአብሔርን ሲፈልጉት ወዲያውኑ አገኙት። ስለዚህ እግዚአብሔር በከንቱ አይደለም ፈልጉኝ የሚለው ማለት እግዚአብሔር ሲፈለግ ስለሚገኝ ሲፈልጉት አገኙት። ሲፈልጉት አገኙት። እኔ በመጽሐፍ ቅዱስ ውስጥ በጣም አንዱ ከሚገርመኝ ነገር ኢዮስያስ የሚባል ሕፃን ልጅ ብላቴና ልጅ በሁለተኛ ዜና 34:1 ላይ በ8 ዓመቱ የነገሰ ልጅ ነው። ብላቴና ሳለ የአባቱን የዳዊትን አምላክ ይፈልግ ጀመር ይላል። አያችሁ፣ success እዛ ውስጥ እንዳለ ስለሚያውቅ ይሄ ንጉስ፣ ይሄ ብላቴና ሆኖ የነገሰ ንጉስ እግዚአብሔርን ሁል ጊዜ ፊቱን ይፈልግ ነበር። የሚጸልይ ንጉስ ነው። በቀጥታ ያደረገው ልክ እንደ አባቱ እንደ ዳዊት ማለት ነው። የሰራው መሰዊያውን ያቆመው በጸሎት ነው። የእግዚአብሔርን ፊት በመፈለግ ነው። ገና ብላቴና ሆኖ ማለት ነው። ሕፃን ሆኖ እንዴት እንደው ሊያስበው ቻለ ብለን ብንመለከት የእግዚአብሔር እንዴት እንደረዳው እንዴት ጸጋን እንዳበዛለት እንመለከታለን። የአባቱን የዳዊትን አምላክ ይፈልግ ጀመረ። እንዴት ነበረ ከአባቶቻችን ጋር እግዚአብሔር ይሰራ የነበረው? እነማን ናቸው successful የሆኑት? እነማን ናቸው ያልሆኑት? እያለ እግዚአብሔርን ይፈልገው ጀመረ። ስለዚህ ትውልድ ሁሉ እግዚአብሔርን ሲፈልግ ነው success የሚሆነው። መዝሙር ላይ ሄደን ስንመለከት መዝሙር 13:4 ላይ እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ። አያችሁ፣ የጻድቅ ሰው ጸሎት የሚያስጨንቁኝ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ። አያችሁ፣ ሰው ከእግዚአብሔር ሲለይ ማዕበል እንደሚበዛበት ዳዊት ገብቶታል። ሰው ከእግዚአብሔር ሲለይ በመንፈሳዊ ሕይወት ሰው እንደሚሞት፣ dead እንደሚሆን፣ senseless እንደሚሆን ለመንፈሳዊ ዓለም ዳዊት ያውቃል። ስለዚህ ምን አለ? መጸለይ እንኳን ቢያቅተኝ ቢደክመኝ እንኳን ለሞት እንዳልተኛ ዓይኖቼን አብራል። እንዳውቅ የጸሎትን ጥቅም እንዲያውቅ፣ በጸሎት ውስጥ ያለውን በረከት እንዲያውቅ፣ ከእግዚአብሔር ጋር fellowship ማድረግ ያለውን ጥቅም እንዲያውቅ፣ ብርታት እንዲሆንለት፣ እንዲያሳድድ ያንን ነገር ያንን መልካም ነገር እንዲቀጥል እባክህን እንዳልተኛ ዓይኖቼን ክፈታ። ዛሬ የሁላችንም challenge ይሄ ከሆነ የኔም challenge ስለሆነ ነው ይሄን የምናገረው። እግዚአብሔር እንዲረዳን እርስ በርስ እንድንሸካከም እግዚአብሔር ይፈልጋል ወገኖች። ትልቁ ድካም ይሄ ነው። እኔ በህይወቴ ትልቁ ድካሜ እያሳደድኩ ፊቱን እንዳልፈልግ፣ pursue እንዳላደርግ፣ የአባቶች አይነት ህይወት እንዲኖረኝ ነው በፍላጎቴ በውስጥ። ቅዱሳኖች successful የምንሆነው ይኸውላችሁ ይጸልያሉ ለመባል አይደለም፣ ወይንም ደግሞ የእግዚአብሔር ሰዎች ናቸው ብለን ስሙን ይዘኑ ግን ህይወቱ ከሌለን ይኸውላችሁ በህዝብ መካከል በትውልድ መካከል እየኖረን ምንም አይነት impact ልንፈጥር አንችልም። ህይወታችን ሰዎችን ሊማርክ አይችልም። እግዚአብሔር ወደ ታች ሲመለከት ግን ይህንን አይነት ሐሳብ የጨበጠ ሰው ሊያገኝ ይፈልጋል። ስለዚህ እኛም ለሞት እንዳንተኛ፣ ለውድቀት እንዳንተኛ፣ ዳቢሎስ እንዳይሳለቅብን፣ እንዳይስቅ፣ እንዳያፌዝብን እግዚአብሔር አይኖቻችንን እንዲከፍት ወገኖች ዳዊት እንደለመነው ልንለምን ያስፈልጋል። ማንም ብርቱ የሆነ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል የእግዚአብሔር ቃል የቆምን መስሎን የምንጸልይ ሰዎች መስሎን ፊቱን የምንፈልግ መስሎን ነገር ግን በዛ ቦታ ላይ በዛ atmosphere ውስጥ ካሌለን በእውነት ነው የምላችሁ በጣም አደገኛ ህይወት ውስጥ ነው ያለን። እኔ እግዚአብሔር እንዲረዳኝ የምፈልገው ይሄ ህይወት እንዲስተካከልልኝ ነው ወገኖች። እግዚአብሔርን መፈለግ በየትኛውም condition በየትኛውም ነገር cost ቢያደርገን እንኳን ይህንን ነገር እግዚአብሔር እንዲረዳን መቀጠል እንድንችል ያስፈልጋል ማለት ነው። የእግዚአብሔር ቃል በጣም የሚገርማችሁ ኢሳይያስ 2 ቁጥር 3 ላይ ሄደን ስንመለከት ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። አያችሁ፣ ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል። ብዙዎች አሕዛብም ሄደው ኑ ወደ እግዚአብሔር ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። አያችሁ፣ ኑ የሚል ትውልድ እግዚአብሔር ያስነሳልን። ኑ እንጸልይ የሚል ትውልድ እግዚአብሔር ያስነሳልን ወገኖች። እግዚአብሔር እንደዚህ ያለ ሰዎችን ይስጠን። ክብር ለኢየሱስ ይሁን። እንደዚህ ያለ ትውልድ ነው የሚያስፈልገው። ኑ እንጸልይ፣ ኑ የእግዚአብሔርን ቃል እንፈልግ፣ ኑ እግዚአብሔርን ለእኛ ያለውን ነገር ሄደን እንጠይቅ የሚል ትውልድ እግዚአብሔር እንዲያስነሳ፣ እግዚአብሔርን ፊት የሚፈልግ ትውልድ እግዚአብሔር ያስነሳልን ወገኖች። እና ይሄንን ሲጠይቁ እንመለከታለን። እግዚአብሔርን መፈለግ ወገኖች ፍጹም ትህትና፣ ፍጹም ትህትና። ምክንያቱም እግዚአብሔር ወደዚህ ትሁት ሰው እመለከታለሁ አለ። ኢሳይያስ 66:2 ላይ ሄደን ስንመለከት ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ አለ። እግዚአብሔርን የሚፈልግ ሰው ልቡ ትሁት የሆነ ሰው፣ ምንም ነገር መደገፊያ የሌለው። በመሰረቱ ጸሎት ማለት እኔ በጣም ስለማልችል ነው የምፈልግህ። ባለፈው ስንጀምር መጀመሪያ ላይ እንደተነጋገርነው ስለማንችል በጣም ደካማ ስለሆንን ምንም መለወጥ አንችልም። አንተ ነህ መለወጥ የምትችለው፣ ማስተካከል የምትችለው፣ destiny ያችንን ማሳመር የምትችለው፣ መልካም ነገር ሁሉ ያለው አንተ እጅ ነው ለሚሉ ሰዎች፣ አልችልም ለሚሉ ሰዎች ነው የሚጠቅመው በመሰረቱ ጸሎት። ስለዚህ እንደዚህ ስንል ደግሞ እግዚአብሔር እንደዚህ ትሁት ወደ ሆኑት ሰዎች እግዚአብሔር ይመለከታል። ክብር ለኢየሱስ ይሁን። እንደዚህ ላሉ ሰዎች እግዚአብሔር ጸሎታቸውን ይሰማል። እግዚአብሔር ያግዛል። እግዚአብሔር ይደግፋል። ክብር ለኢየሱስ ይሁን። ውሎ ከእግዚአብሔር ጋር የሆነ ሰው ስለ ራሱ አይጨነቅም ወገኖች። ውሎ ከእግዚአብሔር ጋር የሆነ ሰው በምንም ነገር አይናወጥም። ለምን? ተስፋ ያደረገውን ስለሚያውቅ ስለ ራሱ አይዋጋም። ሙሴ ውሎው ከእግዚአብሔር ጋር ነበረ። በማንኛውም ነገር ላይ በማንኛውም ጉዳይ ላይ ከእግዚአብሔር ጋር ሆኖ ነው የሚሰራው። ስለዚህ አንድም ቀን እህቱና ወንድሞች እንኳን በተነሱበት ሰዓት ዘኍልቍ 12:8 ላይ ሄደን ስንመለከት እግዚአብሔር በእኛም ተናግሯል፣ እግዚአብሔር በእኛም መልእክት አምጥቷል እያሉ በሙሴ ላይ በተነሱበት ጊዜ እሱ ግን አልተጨነቀም። ዛሬ ሰዎች የሚጨነቁት በአገልግሎታቸው የሚጨነቁት ምን የሚሉት ክብራችን ተነካ ብለው፣ ከእግዚአብሔር ጋር ግን የሚጣበቅ ሰው ስለ ክብሩ አያስብም። እኛ ከእግዚአብሔር ጋር ለመጣበቅ ለመስራት ፊቱን ለመፈለግ ብቻ እናስብ። እሱ ደግሞ እኛ ዙሪያ ላይ የሚፈጠረውን ነገር እሱ ያስብልናል፣ እሱ ይመለከትልናል። ስለዚህ ሙሴ አያውቅም ይሄንን እንደዚህ አይነት ሳቦታጅ በሱ ሕይወት ላይ እንደመጣ፣ family ው እንደተነሳበት አያውቅም። እግዚአብሔር ግን አወቀለት። አሁንም እኛ በአገልግሎታችን ሰዎች ስለሚያደርጉት ነገር አይደለም መጨነቅ ያለብን ወገኖች።
መጨነቅ ግን ያለብን እግዚአብሔርን ፊት ሳንፈልግ ስንቀር ትልቁ በደል ትልቁ ችግር እሱ እንደሆነ፣ ውድቀትም በጣም ደግሞ የማንወጣው ነገር ውስጥ የምንወድቀው እግዚአብሔርን መተው ስንጀምር እንደሆነ ያንን ነው ፐርሱ ማድረግ ያለብን። ስለዚህ ሙሴ ዝም ብሎ እግዚአብሔርን ፊት ነበር የሚፈልገው። ከዛ እግዚአብሔር መጣና በባሪያዬ በሙሴ ላይ ለምን እንደዚህ ተናገራችሁ ብሎ ስለ ሙሴ ሲከራከር እንመለከተዋለን። ስለ ራሳችን አንከራከር። እግዚአብሔርን የሚፈልግ ሰው፣ እዚህ ጋር ትምህርቴን እጨርሳለሁ። እግዚአብሔርን የሚፈልግ ሰው፣ ክብር ለኢየሱስ ይሁን፣ ስለ ራሱ አይታገልም። እግዚአብሔርን የሚፈልግ ሰው አምላኩን ያውቃል። እግዚአብሔርን የሚፈልግ ሰው በአምላኩ ይበረታል። ሁሉንም ነገር በእግዚአብሔር ፊት ስለሚያደርግ ክብር ለኢየሱስ ይሁን። በዚህ ሐሳብ ላይ ጸልያለሁ። ጌታዬና አምላኬ ሆይ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እባክህን አንተን የሚፈልግ ልብ ስጠን። እባክህን እኔ ጌታ ሆይ ሕዝቦች ሁሉ ጌታዬና አምላኬ ሆይ ኑ ወደ እግዚአብሔር እንመለስ የሚሉ፣ ኑ ከእግዚአብሔር ቃል እንስማ የሚሉ፣ የእግዚአብሔርን ፊት እንፈልግ የሚሉ ሕዝቦች እንዲሆኑ በኢየሱስ ስም እንጸልያለን። ጌታ ሆይ ፍጹም በረከት በጎ ስጦታ ሁሉ ጌታዬና አምላኬ ሆይ ካንተ ዘንድ ብቻ ነው ያለው። በኢየሱስ ክርስቶስ ጌታ ስም ሌላውን ነገር ሁሉ drop እንድናደርግ እግዚአብሔር ሆይ መስራት ያለብንን እንደ ቃልህ እንድንሰራ፣ ማገልገል ያለብንን እንደ ፍቃድህ እንድናገለግል ጌታ ሆይ መጀመሪያ መቅደም ያለበትን በጸሎት ፊትህ መፈለግ እግዚአብሔር ሆይ በእንባ ፊትህ መፈለግ፣ ለትውልድ የሚጠቅምን ነገር እግዚአብሔር አምላክ ለማግኘት ፊትህ መፈለግ፣ በረከት ለመሆን ፊትህ መፈለግ እግዚአብሔር አምላክ ሆይ እንዲሆንልን በኢየሱስ ስም እንጸልያለን። የኔ ጌታ ሆይ እረፍት ያለው ባንተ ዘንድ ነው። ምንም ባሌለበት ስፍራ ላይ በኤዶምያስ ምድረ በዳ ላይ ነፍሴ ግን አንተን አንተን አለች እንዳለ ዳዊት እግዚአብሔር ሆይ አንተን ተጠማች እንዳለ እግዚአብሔር ሆይ በጌታ በኢየሱስ ስም የጸሎት ጥማት እግዚአብሔር ሆይ በሕዝብ ላይ እንዲመጣ፣ በእኔ ላይ እንዲመጣ እግዚአብሔር አምላክ ሆይ በምቹ ጊዜ እግዚአብሔር ሆይ መጸለይ እንድንችል፣ ፊትን መፈለግ እንድንችል፣ በመከራ ጊዜ ብቻ እንዳይሆንብን የኔ ጌታ እግዚአብሔር አምላክ ሆይ እገኛለሁ ያልክ አምላክ ተገኝተህ እንዳሳየህ እግዚአብሔር ሆይ ዛሬም ጌታ ሆይ ልባችንን እንድታቀና፣ ሌላ ነገር እግዚአብሔር አምላክ ሆይ እንዳንፈልግ፣ ነገር ግን ፊትህን እንድንፈልግ፣ በፊትህ መንበርከክ እንዲሆንልን፣ መጠማት እንዲሆንልን እግዚአብሔር አምላክ ሆይ እንድትረዳን በኢየሱስ ስም ጸለይ። ጌታ ሆይ በዚህ ውስጥ አልፈህ እግዚአብሔር አምላክ ሆይ ቤተ ክርስቲያንን አንተን በመፈለግ ነገር ውስጥ እግዚአብሔር አምላክ ሆይ የሚያመጣ ሕይወት እግዚአብሔር አምላክ ሆይ እንድትጨምርላቸው እንድታበሳባቸው እግዚአብሔር ሆይ በኢየሱስ ስም እለምንሃለሁ። እግዚአብሔር አምላክ ሆይ በልጆቻችን ሕይወት ውስጥ፣ በትውልዶች ሕይወት ውስጥ፣ በአገልጋዮች ሕይወት ውስጥ እግዚአብሔር ሆይ ይህንን እንድናበዛ እግዚአብሔር ሆይ ጸጋን አብዛልን። ጌታ ሆይ ለሞት እንዳንተኛ አንቃን። ጌታ ሆይ ዳዊት እንዳለ መንቃት ይሁንልን የኔ ጌታ፣ መነሳት ይሁንልን የኔ ጌታ። ትሁት የሚያደርገን እግዚአብሔር አምላክ ካንተ ጋር መዋላችን ነው። ካንተ ጋር መዋል ትሑታን ያደርገናልና እግዚአብሔር ሆይ ዕለት ዕለት እግዚአብሔር ሆይ ሐሳብን እንድናገለግል፣ አባ አባ እንድንል እግዚአብሔር ሆይ አንተ ጋር ያለችውን ሐሳብ እንድናውቅ እግዚአብሔር ሆይ በጸሎት ፊትን የሚፈልግ ትውልዶች እንድታደርገን በኢየሱስ ስም ጸለይን የኔ ጌታ። በኢየሱስ ስም ስለሰማን እናመሰግናለን። በኢየሱስ ስም አሜን።